ዛሬ በጣም በሚያሳዝን ሁኔታ ቡራ ምንም እንዳልተፈጠረ ቀለል አድርጎ ፍፄ ከነገረሽ እኔም እውነቱን ላስረዳሽ፣ በህይወቴ ውስጥ አዎ ሴት አለኝ፣ private የሆነ ህይወት አለኝ በማለት ለሀይሚ ነግሯታል። እውነት ለመናገር ዛሬ ሀይሚ አልቅሳ ነው ያስለቀሰችኝ። መጀመሪያ ላይ ይህን 3 ቀን ቡራ ጋር ስደውል አያነሳም፣ message ም አይመልስልኝም። ዛሬ የግድ እሱን አግኝቼ ማውራት አለብኝ። የተፈጠረው ነገር በጣም አሳስቦኛል። ቡራስ ምን ሁኔታ ላይ እንዳለ አላቅም። እኔም ተጨንቄያለሁ። ፍፄ ያለኝስ እውነት ይሆን እያልኩኝ ነፍሴ ተጨነቀ። ቡራ ግን እሱ አጥፊ እሱ አኩራፊ ሆኖ ላገኘው አልችልም። ዛሬም ሀሰንን ልኬበታለሁ። ካልመጣህ እዚሁ ውዬ አድራለሁ እንጂ ወደ ቤቴ አልመለስም ብየዋለሁ ብላ እያወራች ነበር። እንግዲህ ጠዋት 3 ሰዓት የመጣች እስከ ቀን ድረስ እንግዲህ ጠብቀው ቀን አካባቢ መጥቷል። ኮራ ጀነን ብሎ ነው የመጣው ብሩኬም። እውነት ለመናገር እኔ በጭራሽ ይሄን ነገር አልጠበኩም። ሀይሚዬም የራሷን ሀሳብ እየተናገረች ነበር። እኔ ቡራን አምነዋለሁ፣ ግን ስልክ አላነሳ ሲለኝ፣ message አልመልስ ሲለኝ ጥርጣሬ ውስጥ እንደገባ አድርጎኛል። ፍፄ የተናገረው ነገር እውነት የሆነ በጣም ነፍሴ ተጨንቃለች። ቡራን መጥቶ እውነቱን ከሱ መስማት እፈልጋለሁ ብላ ቡራ እስከሚመጣ እስከ ምሳ ሰዓት ድረስ ከጠዋት ጀምሮ እንግዲህ በዚህ ሰዓት ሙሉ ቀኗን ሰጥታ ጠብቀዋለች። ቡራን መጥቷል። ለምን ቆየህብኝ ስትለው ከመቅረት ይሻላል አልተመቸኝም ነበረ ብሎ መልስ ሰጥቷታል። ከዛም በላይ ደግሞ የሚያሳዝነው ነገር የተፈጠረውን ነገር አስረዳይ ስትለው ፍፄ ከነገረሽማ አዎ በህይወቴ ውስጥ ሴት አለች፣ private የሆነ ህይወት አለኝ። አንቺ private የሆነ ህይወት የለሽም ወይ? እኔ እንዳንቺ ሁሉንም አላዋራም በማለት ነበር መልስ የሰጣትኝ። ሀይሚዬ በጣም ደንግጣ እባክህ ውሸት ነው በለኝ፣ ይሄን ነገር ማመን አልችልም፣ እንዴት እንደዚህ ታደርገኛለህ? ልቤን ሰብረዋል። አንድ ሰው ቆሞ ስለሄደ ብቻ በህይወት አለ ማለት አይቻልም እና በቁሜ ገለኸኛል እያለች ነበረ። እኔ በጣም ያዘንሁበት ምክንያት ደግሞ ምንድን ነው ካላችሁ ሀይሚዬ ከፍቷት በጣም አልቅሳለች ዛሬ። ልቤን ሰባብረኋል። እኔ የጠበኩህ ሌላ ነበር። እኔ እናንተ ለስራ ብቻ ነው ወይ የምንገናኘው? ሌላ ከዚህ የዘለለ የለንም ወይ በማለት ነበር ስጠይቀው የነበረው። ይበልጥ ደግሞ እኔ ያስከፋኝ ነገር የብሩኬ አወራር ነው። ማለት በህይወት ውስጥ ምንም ነገር እንደማታደርግለት ወይንም በቡራ ህይወት ውስጥ ሀይሚዬ ምንም እንደማይመለከታት ነገር አድርጎ ነበረ ሲያወራት የነበረው። ምን ችግር አለው? በቃ ማንም ሰው ያደረገውን ነገር ነው ያደረግኩት። ሰው አልገደልኩም፣ ከሴት ጋር ነው የሆንኩት። ማንም ሰው ደግሞ ከሴት ጋር ይሆናል እያለ ነበረ ብሽቅጥቅጥ አድርጎ ሲያወራ የነበረው። እኔ ይሄን ነገር ከብሩኬ አልጠብቅም። ብሩኬ ወይ አሞታል ወይ ጠጥቷል እንዳልል ደግሞ በስርዓት እየተንቀሳቀሰ ነው እና ሀይሚዬ ዛሬ በጣም ከምታስቡት በላይ ከፍቷታል። የከፋት ደግሞ የብሩኬ መልስ ነው። በጣም ተማጸነችው። እባክህ ውሸት ነው በለኝ፣ አንተ እንደዛ አታደርግም፣ አመኝሃለሁ። ደግሞም ታምኚኛለሽ ወይ ብለህ ስትጠይቀኝ አዎ አመኝሃለሁ ብዬ ስነግርህ ለምን ግልጹን አልነገርከኝም ስትለው አምነሃለሁ ስትይ እንዴት አድርጌ ልንገርሽ፣ ጊዜው አልደረሰም ነበር። እኔ ጊዜው ሲደርስ ራሴ ሁሉንም ነገር እነግርሻለሁ ብዬ አስቤ ነበር። ግን የጓደኝነት ጥግ ጓደኛዬ ወጥቶ እውነቱን ተናገረብኝ፣ ለእሱም ደግሞ አስተዋውቀዋለሁ ብሎ ነበር መልስ የሰጣትኝ። እውነት ለመናገር ቡራ ምን አስቦ እንደዚህ እንደተናገረ ከዚህ በፊት ሀይሚን ብለዋለች፣ ቡራ ተናግሯል በጣም ደጋግሞ በህይወት ውስጥ ሴት የለም ሴት አላቅም እያለ በጣም በብዙ ቻናሎች ላይ ሲናገር ነበረ። ብዙ ጊዜ እኛ ሴቶች አንድን ሰው ስንወደው ስናምነው ሙሉ ልባችን ነው የምንሰጠው። የተደበቀ ሚስጥር አይኖረንም። ምንም ነገር እንኳን አይደለም ሚስጥር ልንደብቅ ቀርቶ ወደፊት የምናቅደው የምናልመውን ሁሉ ነው ለዛ ሰው የምንነግረው እና ሀይምዬም ያ ነገር በጣም ልቧን ሰባብሮታል። እንግዲህ ሁሉንም ነገር ከሰማች በኋላ እንደዛ ከሆነ ምን ታረግልኛለህ ሂድ ስትለውም ምንም ነገር ሳያቅማማ ትቷት ነው ብሩኬ የሄደው ማለት ነው። ይበልጥ ልቧን ሰብሯታል፣ አልቅሳለች። እሷ ብቻ ሳትሆን እኔም አለቀስኩኝ። ለምን ሙሉ ቀን መንገድ ላይ ቁጭ ብላ ጠብቀው መስዋዕት አድርጋ መጥቶ እንደገና ይሄን ነገር ነግሯት ሂድ ስትለው ምንም ነገር ምንም እንደ ምንም ነገር ሳይቆጥራት ትቷት ሲሄድ እንዴት እንደሚያሳዝንና እንዴት እንደሚያስለቅስ፣ በተለይ ደግሞ ሴት ስትሆኑ ያመናችሁ ሰው እንደዛ ሲያደርጋችሁ በጣም ነው የሚከብደው። ቤተሰብ የምር ነው የምላችሁኝና መንገድ ላይ ብቻዋን ትቷት ሄዷል። እንግዲህ የእኔ ታዳጊ ሀይሚዬ አይዞሽ የኔ እናት ጠንከር በይ፣ ማልቀስ አይጠበቅብሽም። ቡራም ደግሞ ፈጣሪ ቀልቡን ይመልሰው ከማለት ውጭ ሌላ ምንም ልል አልችልም። ምክንያቱም እኔ በጭራሽ እንደዚህ ያደርጋል ብዬ አስቤም ጠብቄም አላቅም በጭራሽ። በተለይ ደግሞ የንግግሩ ማለት ሀይሚዬም ተናግራለች፣ ይሄ ነገር ከሰው ከምሰማው ከአንተ አንደበት ብሰማው አንደኛ ትንሽ ይሻል ነበር፣ ሁለተኛ እስከ ዛሬ ደግሞ እኔ በህይወቴ ውስጥ ትልቅ ቦታ ሰጥቼ ለአንተ ትልቅ ቦታ አመቻችቼ አስቀምጬ አንተ ግን እንደምንም ማለት እንደ እቃ ተጠቅመህ ነው የጣልኸኝ።
ልቤን ሰብረኸዋል፣ ቆሜ ብሄድም ግን ገለኸኛል እያለች ነበረ። እንደዚሁም ወንዶች ሁሉ ሲባሉ አንድ አይነት ናቸው እያለች ብዙ ነገር ተናግራለች ሀይሚዬ። ምክንያቱም ካለባት ማለት ውስጧ ከተቀመጠው ነገር ነው ማለት ለብሩክ ያላት ቦታ በጣም ትልቅ ነው። ነገር ግን ባጭር እንደዚህ ስብርብር አድርጓ ሲሄድ ደግሞ በጣም ከባድ ነው። በተለይ ደግሞ ለምትወዱ ሰው እንደዚህ ሲያደርጋችሁ በቃ ከውስጣችሁ ምንም ነገር ጠባሳው ሊወጣ አይችልም። ቢሆንም ግን ደግሞ እኔ በቃ አላቅም ምን ማለት እንዳለብኝ ራሱ ከብዶኛል። የቡራ አወራር ትክክል አይደለም። በንቀት ነበር ሲያወራት የነበረው አንደኛ። ሁለተኛ ነገር ደግሞ በቃ ምንም ችግር የለም normal ነው። Private የሆነ ህይወት አለኝ። ሴቶች በህይወት ውስጥ አሉ ይኖራሉ ወደፊትም። እንደገና ደግሞ ለፍፄም ራሱ አስተዋውቀዋለሁ ብሎ ነው በድፍረት የተናገረው። ከዚህ በፊት ካስታወሳችሁ ሀይሚዬ በጣም በተደጋጋሚ ቡራን የሚወዱ ሴቶች message የሚጽፍላቸው message ይልኩልኛል ፎቶ እያነሱ እንደዚሁም ደግሞ ያስፈራሩኛል ብላ ቪዲዮ ሰርታ ነበረና በቃ እነዛም ትክክል እውነት ነው ወይ ስትለው ምን ችግር አለው ነው ያላት ቡራ። አዎ ምን ችግር አለው እያለ ነበር መልስ የሰጣትኝ። በጣም ነው የሚያሳዝነው። እንግዲህ ሙሉ ለሙሉ ጥፋተኛው ቡራ ነው። ነገር ግን ሀይሚ ሙሉ ለሙሉ ጥፋተኛ እራሷ ላይ ነው ያደረገችው። እስከ ዛሬ ስልክ ሲደዋወል message ሲጻጻፍ ለእኔ ቦታ ብዙ ጊዜ ሳይሰጠኝ ሲቀር ለምን ትኩረት ሰጥቼ ቡራን አልተከታተልኩትም፣ እኔ ነኝ ይበለኝ፣ እኔ ነኝ ደደባ እያለች ራሷን ተሳድባለች። ነገር ግን ሀይሚዬ እንደዛ አትበይ። እኔ አሁንም ቡራን እያመንሁት አይደለም። ምናልባትም በህይወቴ ውስጥ ሴት አለች ያለው ሀይሚን ሊሆን ይችላል ብዬ አስባለሁ። ለምን ባለፈ እንግዲህ ይሄ prank ነው ለማለት ይከብደኛል። ለምን ጓደኛና ጓደኛሞች already ተጣልተዋል። ፍፄና ቡራ already ተጣልተዋል። በዚህ የተነሳ አንደኛ፣ ሁለተኛ ነገር ደግሞ የቡራ አወራር ትክክል አይደለም። ከሆነ ደግሞ prank ብለው ከመጡ አሪፍ ነው ብዬ ነው ማስበው። ማለት ሀይሚዬን በከባዱ prank ሊያረጋት አስቦ ይሆናል። ግን ደግሞ እዚህ ጋር ቡራ በጣም ብዙ ጊዜ ሀይሚ እንድታለቅስ፣ እንድታኮርፍ፣ እንድትጎዳበት አይፈልግም። እንዴት ልቡ ጨከነ? እንዴት ልቡ ደነደነ? ይህን ለማድረግ ምንድን ነው እንደዚህ ያስገደደ ወይንም ድፍረት የሰጠው ያደፋፈረው ምንድን ነው? እና ይሄ ነገር ለእኔ ጥያቄ ነው። ሙሉ ለሙሉ ግን ቡራ እውነት ሀይሚን ትቶ ሌላ ፍቅረኛ አለው ብዬ ለማሰብ ይከብደኛል በጭራሽ ማለት ነው። ግን ሀይሚ ስታለቅስ፣ ሀይሚ ሲከፋት አልዋሻችሁም፣ እኔም አልቅሻለሁኝ። በተለይ ደግሞ መንገድ ላይ ቀኑ ሙሉ ስጠብቀው ውላ ትቷ ሲሄድ እኔም የተሰማኝ በጣም ከባድ ስሜት አለ። Maybe እኔ ብሆንስ ብላችሁ ስታስቡት በጣም ነው የሚከብደው። በእርግጥ እንደዚህ ያለ ህይወት እንዳለ እናውቃለን። ግን ደግሞ social media ላይ የምናውቃቸው ሰዎች ደግሞ እንደዚህ ያደርጋሉ ብሎ ለማሰብ በጣም ይከብዳል። ቢሆንም ግን ፍፄ የተናገረው ነገር እውነት ነው በማለት ቡራ ሀይሚዬን አሳምኗታል። ሀይሚም ደግሞ ተበሳጭታለች፣ ተናዳለች፣ አዝናለች። Even ቀን ላይ አይታችሁ ከሆነ ናፍቀኸኛል ብላ post አርጋ ነበረ። ይህ 3 ቀን ስላላገኘችው ብቻ ናፍቀኛል ብላ post አርጋ ነበር። አሁንም ደግሞ ያገኘችው በሀሰን ምክንያት ነው ማለት ነው። በእንግዲህ እኔ መጨረሻውን ለማየት በጉጉት እጠብቃለሁ። ክፉ ነገር መናገር አልፈልግም። ቤተሰቦቼ bye bye።